ወንዶች ለምንድን ነው ከፍቅረኞቻችሁ ጋር ከተለያያችሁ በኋላ ዘግይታችሁ የምትጎዱ? ወይም ደግሞ ከሆነች ከሚስት ጋር ከባለቤት ጋር ከተለያያችሁ በኋላ ዘግይታችሁ ትጎዳላችሁ ወይም ቆይታችሁ ትዝ እያላችሁ፣ ሞኝ ስንቴ ይስቃል፣ ሶስት ጊዜ ይስቃል ትዝ ባለውና በገባው ጊዜና ትዝ ባለው ጊዜ ምናምን የሚባል ነገር አለ። እና ልክ እንደዛ ከተለያያችሁ ከረጅም ጊዜ በኋላ እንደገና በትዝታ ውስጥ ሆና ትጎዳላችሁ፣ ጉዳት ውስጥ ትገባላችሁ። ለምንድን ነው ያ የሆነበት ምክንያት? ወንዶች ከፍቅረኞቻቸው ጋር ከተለያዩ በኋላ ለምንድን ነው ዘግይተው የሚጎዱት የሚለውን ነገር ዛሬ በሳቢሳ እናወራለን። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉ። መልካም ጊዜ ይሆንላችሁ። አንደኛውና የመጀመሪያው ወንዶች ዘግይተው የሚጎዱበት ምክንያት ወይም ደግሞ ቆይተው ፍቅረኞቻቸውን ከተለዩ በኋላ ቆይተው የሚጎዱበት ምክንያት ወንዶች ስሜታቸውን ስለሚያምቁት ነው። እንግዲህ ወንዶች ከልጅነታቸው ጀምሮ ስሜታቸውን እንዲቆጣጠሩ፣ በሰው ፊት እንዳያለቅሱ ተደርገው እንደሚቀረጹ የተለያዩ ባህሎች ያሳያሉ። ወይም ደግሞ የተለያዩ ያደግንበት ማህበረሰብ ውስጥ ወንድ ልጅ ጀግና ነው፣ በቃ እንዴት ስሜት መቆጣጠር አለበት፣ ወንድ ልጅማ ከሰው ፊት ማልቀስ የለበትም ይባላል። Even እንኳን እናቱ ሞታበት የሆነ ወንድ ወይም ደግሞ አባቱ ሞቶበት የሆነ ከቤተሰብ አካል የሆነ ሰው አጥቶ እንባው ራሱ አይፈስለትም። አዝኖ ውስጡ ተጎድቶ እንባው አይ እንትን አይልለትም፣ አይወጣለትም። ሴቶች ግን ለዛ ቅርብ ናቸው። ቶሎ በቃ ሰቅሰቅ ብለው ማልቀስ፣ እንባቸው ፊታቸውን እስከሚያርስ ልብሳቸውን እስከሚያርስ ድረስ እናለቅሳለን። እና ሴት ልጅ ቶሎ ነገሮችን ስሜቷን ስለማትደብቅ ወይም ደግሞ ስሜቷን ተቆጣጥራ ማቆየት ስለማትችል ወዲያው ከፍቅረኛዋ ጋር ስትለይ ታለቅሳለች፣ ምን ትላለች፣ ለሰዎች ታወራለች። ይሄን በማድረግ ልትረሳው ትችላለች። ወንዶች ግን ያን አያደርጉም። ማልቀስን የደካማ ሰዎች መገለጫ እንደሆነው አድርገው ስለሚቆጥሩት ቢያለቅሱም አሊያም ስሜታቸውን ለሌላ ሰው ቢያጋሩ ሙሉ ወንድ ያልሆኑ ያክል ስሜት እንዲሰማቸው ማለት ቤተሰብ አድጎ ነው ያሳደጋቸው። እንደዛ ነው። ከፍቅረኞቻቸው ጋር በሚለያዩበት ጊዜም ስሜታቸውን ከማንጸባረቅ ይልቅ አምቀው ስለሚይዙት የማታ ማታ ይህ ስሜት ፈንድቶ እንዲጎዱ ያደርጋቸዋል። መጨረሻ ላይ ግን አይችሉትም። ከቁጥጥራቸው ውጭ ሆኖ እንዲጎዱ መልሶ ያው የተዉትን ነገር ወይም ደግሞ አይ እኔማ አላለቅስም፣ አይ እኔማ ለሰው አልናገርም ብለው የነበረውን ነገር መጨረሻ ላይ ግን ይፈነዳባቸዋል። ሳይፈልጉትም ሆነ ፈልገውት በየትኛውም መንገድ ወይ ወንድ ልጅ ወደ መጠጡ፣ ወደ ማጨሱ፣ ወደ መቃሙ፣ ወደ ሱሱ የሆነ መደበቂያ ቦታ ነው የሚፈልገው፣ ሰው እንዳያውቅበት እንዳይነቃበት። በዛ መሀል ግን አንድ ቀን ወይ ሰክሮ ያወራዋል ወይ ደግሞ የሆነ ቀን ሰክሮ ሲያለቅስ ሲጃጃል ይፈነዳበታል። ለዛ ነው ረጅሙን ጊዜ በድብቅ ውስጥ ረጅሙን ጊዜ ባለማልቀስ ውስጥ ያሳልፍና በኋላ ወደ በኋላ እየቆየ እየቆየ እየከነከነው እሷን እያስታወሰ ጉዳት ውስጥ የሚገባ። ሴት ልጅ ግን ስሜቷን አታምቅም። ታለቅሳለች፣ ወዲያው ታለቃቅሳለች፣ ምናምን ለሰዎች ታወራለች፣ ምናምን ነገር በቃ ትረሳዋለች። እንደዛ ነው የሆነበት ምክንያት። ሁለተኛው ደግሞ መጥፎ ወንዶችን እንደ ምሳሌነት ሊወስዱ ይችላሉ። ታዲያ የእነዚህንና መሰል ጥያቄዎች ዋና መነሻ ወንዶች ከፍቅረኞቻቸው ጋር ከተለያዩ በኋላ ወዲያውኑ ከጓደኞቻቸው ጋር መጠጥ ሲጠጡ፣ ሲዝናኑ፣ ህይወትን እያጣጣሙ መስሎ ይታያቸዋል። ግን ውሸት አይደለም። ከጓደኛው ጋር ተገናኝቶ የሆነ ከእሷ ጋር ከተለያየ በኋላ በቃ የሆነ አንድ በፊት ከፍቅረኛው ጋር የተለየ ጓደኛ ይኖረዋል። እሱ በመጠጥ ራሱን ሲደብቅ አይቶታል። ጠጥቶ እሷን እንደረሳ ያክል ሲሰማው አይቶታል። ያ ሰውዬ ያለፈበትን መንገድ ስለማያውቅ እሱም እነዛን መጥፎ ወንዶች ምሳሌ አድርጎ ወደ መጠጡ ወደ መጥፎ ነገሩ ይሄድና ራሱን ይደብቀዋል። ራሱን እየዋሸ ከራሱ ጋር እየታገለ ወራቶችን ቀናቶችን አልፎ ከዛ በኋላ ግን እሷን በማስታወስ ውስጥ እሷን በመናፈቅ ውስጥ እንደገና ሊጎዳ ያደርገዋል። ግን መጥፎ ወንዶችን ምሳሌ ባያደርግና በራሱ አዝማሚያ ቢሄድ፣ በራሱ ሁኔታ በራሱ ተፈጥሯዊ ባህሪ ቢሄድ ግን ምናልባት ያን ያክል ጊዜ ላይጎዳ ይችላል። ጉዳቶቹ ለሳምንት የሚቆዩና ለቀናቶች የሚቆዩ ሊሆኑ ይችሉ ነበረ። ግን ያን ነገር ያንኛውን ጓደኛውን ትኩረት አድርጓል። ሀቁ ወንዶች ግንኙነታቸው ሲበላሽ ልክ በፊልሞች ላይ እንደተመለከቷቸው ፍቅራቸው ሲያልቅ ወይም ደግሞ የሆነ ወንድ ፊልም ላይ ከፍቅረኛው ጋር ሲለያይ ችግራቸውን ሁሉ ጥርግርግ ብሎ እንደተፈታላቸው አድርገው እንደሚያስቡት አንዳንድ ወንዶች ዘና ፈታ ማለትን ማንጸባረቃቸው ነው። በቃ ፈታ ዘና ምናምን ችግራቸው እንደተፈታ ምንም እንዳልተፈጠረ ጥላው ስለሄደች ምንም እንዳልተሰማው ማስመሰል ነው። ማስመሰል ነው እንጂ አይረሳትም። ያ ማስመሰል ደግሞ ከጊዜ በኋላ እየቆረቆረው ብቸኝነት ሲሰማው ምናልባት ብቻውን ሲሆን ሲተክዝ ማታ ሲተኛ እሷን በማሰብ ውስጥ ይጎዳል። ለዚህ ነው ወንዶች ዘግይተው ነው ከሴቶች በተለየ ከፍቅረኞቻቸው ጋር ሲለያዩ ዘግተው የሚጎዱበት ምክንያት ሁለተኛው ይሄ ነው።
ሶስተኛው ሁኔታዎችን ብቻቸውን ለመወጣት ይጥራሉ። በቃ ከተለያዩ በኋላ ከእሷ ጋር በአብዛኛው ወንዶች እርዳታ ለማግኘት ሲያመነቱ ይስተዋላሉ። ምንም ከማንም ሰው እርዳታ አይጠይቁም። ለምሳሌ የሆነ እቃ የት እንደሚያገኙ አሊያም ደግሞ አንድ ስራ እንዴት እንደሚሰሩ ከሌላ ሰው እርዳታ መጠየቅ የማይወዱ ወንዶች አሉ። እንዲሁም ደግሞ ከፍቅረኞቻቸው ጋር በሚለያዩበት ወቅትም ያለው ነገርም ከዚህ ጋር ተመሳሳይ ነው። ከሰዎች ጋር በመነጋገር ችግሩን ለመፍታት አሊያም ደግሞ ለመረዳት እርዳታ ለመጠየቅ አይፈልጉም፣ አይፈሩም፣ ይፈራሉ፣ አይደፍሩም። ግድ የለም ይህንን ጊዜ ብቻ አልፈዋለሁ የሚል አመለካከት ውስጥ ይወድቁና ከግንኙነታቸው መቋረጥ በኋላ ዘግይተው ይጎዳሉ። በጣም ዘግይተው። ሴት ግን እንዳልኩ ነው፣ ልክ ስትጣላ ከአንተ ጋር ስትለያይ ሀዘኗንም መቆጣጠር አትችልም ምናምን እንደዛ ስለሚሆን ትሄዳለች። በቃ ሰዎች ጋር ታወራለች፣ ትነጋገራለች። እንዲህ አድርጎኝ እንዲህ ብሎኝ እኮ ነው፣ እኔ እንኳን እንዲህ ነበር የምፈልገው፣ እሱ ግን እንዲህ አደረገኝ፣ እንዲህ በደለኝ እያለች እያለቃቀሰች ትረሳሃለች። በማለቃቀስ ውስጥ ቡና ተፈልቶ ጓደኛዋ ጠርታት አንተን እየቦጨቁ እያሙ በቃ ሁለተኛ ወንድን እንደዚህ እንዳታምኝ፣ ወንድ ልጅ እኮ እንደዚህ ነው እየተባለች እየተመከረች ትረሳሃለች። አንተ ግን ከሰዎች እርዳታን መጠየቅ ባለመፈለግ የተነሳ ወይም ከሰዎች ሀሳብ መውሰድ ባለመፈለግ የተነሳ፣ ሰዎች እንዲመክሩህ ባለመፈለግ የተሸናፊነት ስሜት እየተሰማህ በውስጥህ አምቀህ ይዘህ እየቆየህ እየቆየህ እንደገና እየከነከነህ ነገሩ ከውስጥ መውጣት ባለመቻሉ ትጎዳለህ። እንደውም አንዳንድ ወንዶች ተመልሰው እሷ ረስተው በቃ ሌላ ህይወት ጀምራ ምናምን እሱ እስከነመፈጠርህ ረስታ ወይኔ እንደዚህ የሚባል ወንድ አለ እንዴ እስከምትል ድረስ ረስታህ፣ አንተ ግን እንደገና ተመልሰህ ሂደህ በቃ እኔ እኮ እወድሻለሁ ልረሳሽ አልቻልኩም ምናምን የምትሉ ወንዶች አላችሁ። ለምንድን ነው የሆነበት ምክንያት? ራሳችሁን ለሌላ ሰው አሳልፋችሁ ወይም መስጠት አትፈልጉም፣ ወይም ደግሞ ከሌላ ሰው ጋር ተመካክራችሁ ችግሮቻችሁን መፍታት አትፈልጉም። የተሸናፊነት ስሜት ይሰማል። ከተሸናፊነት ስሜቱ ይልቅ ይሄኛው ነው አንተን የሚጎዳ በኋላ ላይ የሚመጣው ከዘግይተህ መጎዳትህ አንተን የበለጠ የበለጠ ህይወት እንዲመሰቃቀል ያደርግሃል። ሌላ ህይወት እንዳትጀምር ያደርግሃል። አራተኛው ፍቅረኞቻቸው ሀሳባቸውን እንዲቀይሩ ይጠብቃሉ። ወንዶች ከፍቅረኞቻቸው ጋር በሚለያዩበት ጊዜ ይጎዳሉ። አዎ በደንብ በጣም ይጎዳሉ። ማለት ወንድ ልጅ ብዙ ጊዜ ግንኙነታችን አብቅቷል ብለው ሊቀብሩት አይፈልጉም። እንዲያውም በተቃራኒው ሴቶች ተመልሰው መጥተው እንዲያናግሯቸው ይጠብቃሉ። በጣም የተጋነነ በራስ መተማመን ወንዶችን ፍቅረኛቸውን ላትመለስ መሄዷን አምነው እንዲቀበሉ ያስቸግራቸዋል። ይህ ደግሞ ዘግይተው እንዲጎዱ ያደርጋቸዋል። ሴት ቆራጥ ናት ማለት ከቆረጠች ቆረጠች፣ በቃ ከአንተ ጋር በሆነ case ተለያይታለች አይደለ? Already እሷ ሄዳ ለጓደኞቿ፣ ለቤተሰቦቿ፣ ለበጣም ለብዙ ሰዎች አውርታለች። ከእሱ ጋር እኮ ተለያየን፣ በቃ አበቃለት፣ የኔና የእሱ ህይወት አብቅቶለታል፣ ከዚህ በኋላ በቃኝ ብላ ጨርሳለች አውርታ። አንተ ግን ከሱ እንድትመጣ ትጠብቃለህ። ሞኝነትህ የሞኝነት ሞኝነት አስቀይማታል፣ አስከፍታታል። በተለያያችሁበት ምክንያት በእሷም case ወይም ደግሞ በአንተም case ሆነ ብቻ በደንብ ተነጋግራችሁ ተለያይታችኋል። አንተ ልታናግራት አትፈልግም። ከዛ በኋላ ከእሷ ግን ትጠብቃለህ። መታናግረህ አብራችሁ እንደምትሆኑ ምናምን ምናምን ነገር ታስባለህ። ይቅርታ እንድትልህ መታ እንድታናግርህ እንድታወራህ። በዛ መሀል እሷ ትዳር መስርታ ልጆችን ወልዳ ሊሆን ይችላል። ስታያት ልጆች ወልዳ ምናምን ስታያት አንተ እሪ ብለህ ትጎዳለህ። ምክንያቱም ሀሳቧን ቀይራ ትመጣለች የሚል መጠበቅ በውስጥህ ስለነበረ ነው። ይህን ሀሳብ አውጠው። በቃ ቆርጣችሁ ከተለያያችሁ ድጋሚ እንደማትመለሱ ማሰብ ነው ያለብህ። አይ አለበለዚያ እንመለሳለን የምትል ከሆነ ደግሞ ራስህ አናግራት። አምስተኛውና የመጨረሻው መለያየታቸውን ዘግይተው ለመቀበል መወሰናቸው ነው። ወንዶች ከፍቅረኞቻቸው ጋር ከተለያዩ በኋላ ዘግይተው የሚጎዱት መለያየት ግን ከሆነች ከፍቅረኛ ከሚስት ከምናምን ጋር ዘግይተህ ነው የምትቀበለው። ጥናቶች እንደሚያሳዩት ብዙ ወንዶች ስህተታቸውን አምነው መቀበል ይሳናቸዋል። እንዲያውም በግልባጩ ስህተታቸውን መቀነስ አልፎ ተርፎም ለመለያየታቸው አጋራቸውን ተጠያቂ ማድረግ ይመርጣሉ። ያችን ሴት ነው ያችን ፍቅረኛውን ነው ተጠያቂ የሚያደርገው። የወንዶች ልብ ስብራት ከሴቶች የልብ ስብራት ያን ያክል የተለየ አይደለም። እነርሱም ይቆስላሉ። ችግሩ ወንዶች ልባቸው እንዲሰበር ያደረገው ይህ የግንኙነታቸው ማብቂያ ላይ የራሳቸው አስተዋጽኦ እንዳለበት ማመን ብሎም ኃላፊነት መውሰድ አለመፈለጋቸው ነው። በቃ ይሄ ነው። ይህ ደግሞ መለያየታቸውን ወዲያውኑ ከመቀበል ይልቅ ዘግይተው እንዲቀበሉትና ዘግይተው እንዲጎዱ ያደርጋቸዋል። እኔ አላጠፋውም እንዴ፣ እሷ ናት እንደዚህ ያደረገች፣ እሷ ናት ስህተት የሰራች፣ እኔማ ምን አድርጌ፣ እኔማ ምን አጥፍቼ እያለ በዚህ መካከል ምን ይፈጠራል? በቃ እሷም እንዳትቀርበው፣ ምክንያቱም እሷን ሁልጊዜ ጥፋተኛ ያደርጋል። እሷን አንቺ እኮ ነሽ እንዲህ ያደረግሽ፣ ምን አባሽ አንቺ እኮ ነሽ እንደዚህ በማለት ውስጥ ራስህን ጥፋትህን አምነህ ባለመቀበልህ ውስጥ ትዳርህ እስከ መጨረሻው፣ ፍቅርህ እስከ መጨረሻው ያበቃለታል። አብቅቶለት የምትጎዳበት ከሆነ ደግሞ እሷ ትዳር መስርታ ልጆችን ወልዳ ደስተኛ ህይወት እየኖረች አንተ ለምን ትጎዳለህ? እነዚህን ነገሮች አስተካክል። አምስት ነገሮች ነግሬሃለሁ። እነዚህን አምስት ነገሮች ካደረግ እርግጠኛ ሁኜ ነው የምነግርህ፣ በህይወት ውስጥ መለያየት ሞትም አለ አይደለ? እንኳን መለያየት መለያየትም አለ ሞትም አለ። ስለዚህ ስትለያይ እንዳትጎዳ ራስህን ቶሎ እንድታክም እነዚህን አምስት ነገሮች ተግባራዊ አድርጉ። ውድ የሳቢሳ ቤተሰቦች የዛሬው ፕሮግራሜ ይሄን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።